ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? ያሬድ ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ ለእናንተ አዳዲስ ሶስት ቃላት የምታውቁበትን ምርጥ ቆንጆ ተረት ይዤላችሁ መጥቻለሁ። እንደተለመደው ከእናንተ የሚጠበቀው ተረቱን አዳምጣችሁ መልሳችሁ ለወላጆቻችሁ በመንገር የቋንቋ ችሎታችሁን ማዳበር ነው። ውድ ወላጆች፣ ልጆቻችሁ ተረቱን አዳምጠው ሲጨርሱ በቂ ጊዜ በመስጠት አዳምጧቸው። በቀጥታ ወደ ተረቱ ከመሄዳችን በፊት እነዚህን ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። የአእምሮ ሰላም፣ የአእምሮ ሰላም፣ የአእምሮ ሰላም። ጎበዞች። ቅዠት፣ ቅዠት፣ ቅዠት። በጣም አሪፍ። ራስን መግዛት፣ ራስን መግዛት፣ ራስን መግዛት። ጎበዞች። ተረቱን በምታዳምጡበት ጊዜ እነዚህ ሶስት ቃላቶች እንዳትዘነጉ። አሁን በቀጥታ ወደ ተረቱ። ተረት ተረት። ሚካኤል የተባለ አንድ ታዳጊ ልጅ ይኖር ነበር። ይህ ሚካኤል እናቱ የምትለውን አንዳንድ ጊዜ አይሰማም። ያው ለአዋቂ ተብሎ የተዘጋጁ ፊልሞችን መመልከት፣ አስፈሪ ፊልሞችን መመልከት ይወዳል። እናትየውም ተው ልጄ ጥሩ አይደለም፣ እንደዚህ አይነት ፊልሞች የተሰሩት ለአዋቂዎች ነው፣ አንተ ማየት ያለብህ የልጆች ፊልም ነው እያለች ትነግረዋለች። ምን ችግር አለው ማሚ፣ እንዴ እኔ እኮ ትልቅ ነኝ አያስፈራም ይላታል። አንድ ቀን ማታ እናትየው ተኝታ ነበር። እሱ ተነስቶ ፊልሙ ከፍቶ የአዋቂ ፊልም ይመለከታል። አስፈሪ የሆነ ፊልም ማለት ነው። እና ፊልሙን ሲያይ በጣም እየተጨነቀ ይመጣና ልዝጋው አልዝጋው፣ ልተወው አልተወው እያለ ፊልሙ እንደምንም ሙሉን አይቶ ጨረሰ። ከዚያ ወደ መኝታ ሄደና ሊተኛ ቢሞክር እንቅልፍ እምቢ አለው። ያ ያየው ነገር፣ አስፈሪው ነገር በአእምሮ እየመጣ እየረበሸው በቃ መጨነቅ ጀመረ። ሲገላበጥ ሲገላበጥ ቆየና በኋላ ላይ ስለደከመው እንቅልፍ ይዞት ሄደ። ከዛ በእንቅልፍ ልቡ ደግሞ እንደገና ተኝቶ በቃ እየተወራጨ ማለት ነው። የአስፈሪ ነገር በህልሙ መጥቶበት በቃ ሲያስጨንቀው፣ ሲለፈልፍ፣ ሲወራጭ እናትየው ሰማች። ተነስታ መጣችና ስታየው ይወራጫል፣ ተውኝ በቃ ምናምን ይላል። ከዛ አይታው ዝም ብላ ተመልሳ ተኛች። ከዛ ጠዋት ሲነሳ በጣም ደክሞታል፣ አይኑ ቀልቷል። በቃ ማታ በቂ እንቅልፍ ስላልተኛ ሌሊትም ሲጨነቅ ስላደረ ማለት ነው። ከዛ እናትየው አየችና ሚካኤል ሌሊት እየቃዠህ ነበር፣ ሌሊት ተጨንቀህ ስትናገር ስትለፈልፍ ነበረ፣ አይቻለሁ። ይሄ ደግሞ የሆነው ማታ ያየኸው ፊልም ነው አይደለም አለችው። እዛ ሚካኤል አፈረ። አዎ ማሚ ልክ ነሽ አለ። አየህ ነግሬ ነበር፣ ደጋግሜ እኮ ነግሬሃለሁ። መጥፎ ፊልሞች፣ አስፈሪ ፊልሞች፣ ከአቅምህ በላይ የሆኑ ፊልሞች ለአንተ ተገቢዎች አይደሉም። ይረብሹሃል፣ እንቅልፍ ያሳጡሃል። ስለዚህ እንዲህ አይነት ነገሮችን አትመልከት የምልህ እኮ እንዲህ እንዳትሆን ነው። ማታ ከመተኛታችን በፊት ጥሩ ነገር ካየን፣ ጥሩ ነገር ካወራን ጥሩ የሆነ እንቅልፍ እንተኛለን። ነገር ግን የሚረብሹ ነገሮችን ካየን፣ የሚረብሹ ነገሮች ላይ ትኩረት ስናደርግ ካመሸን ግን እንቅልፋችን ሌሊታችን ሁሉ የተበላሸ ይሆናል። ስንቃዥ፣ ስንጨነቅ፣ ስንፈራ ነው የምናድረው እና እንዲህ አይነት ነገር ድጋሚ እንዳታደርግ ልጄ አለችው። እሺ ማሚ፣ ከዚህ በኋላ እንዲህ አይነት ነገር አላደርግም። በቃ የሚያስፈሩ ፊልሞችን፣ የአዋቂ ፊልሞችን አልመለከትም። የልጆች ፊልም ብቻ እንደ አቅሜ እመለከታለሁ። በቃ አለና ቃል ገባላት። እናትየውም በጣም ተደሰተች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ አሁን ተራው የእናንተ ነው። ቅድም ያልናቸውን ሶስት ቃላት ከቤተሰቦቻችሁ ጋር ተነጋገሩባቸው። ውድ ወላጆች፣ አሁን ልጆቻችሁ ተረቱን ሊነግሯችሁ ስለሆነ በቂ ጊዜ በመስጠት አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በሌላ ሀገር ቋንቋ ወይም በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው።
ዋናው ነገር ቋንቋውን ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ በማበረታታት አብረን በጋራ የልጆቻቸውን የቋንቋ ክህሎት እናዳብር እያልኩኝ ዛሬ የነበረኝን ቆይታ እዚህ ላይ እያበቃው፣ በቀጣይ ደግሞ በሌላ ቆንጆ ተረት እስከምንገናኝ ድረስ ቻው ቻው።